ይህ ተፈጥሮና ውበት፣ አድናቆትና ግርምት የተናበቡበት የአናቤ ጥብቅ ደን መገኛ ስፍራ ነው። የአናቤ ጥብቅ ደን መገኛ ስፍራ በአማራ ክልል ደቡብ ወሎ ዞን ቃሉ ወረዳ 027 ገደሮ በተባለው አካባቢ የሚገኝ ሲሆን ይህንን የመሰለ ማራኪና ልብ መሳጭ ትዕይንት የሚታይበት የጥብቅ ደን አካባቢ ላይ እንደርሳለን።
ስሜ ፍሮይኒ ፍጹም ይባላል። የቃሉ ወረዳ ባህልና ቱሪዝም ጽሕፈት ቤት የቅርስ ጥበቃና እንክብካቤ ስራ ሂደት ቡድን መሪ ነኝ። አናቤ ጥብቅ ደን ያው 80 ሄክታርና ከዛ በላይ የሚሸፍን ቦታ ላይ የሚገኝ ደን ነው። በዚህ ውስጥ ትልቅ ልዩ ነገር ብለን የምናስበው እዚህ የምናየው ከጀርባዬ ጋር የምናየው አውሊያው ዛፍ ነው። ይህ ዛፍ አንዳንዶች አውራው ዛፍ ይላሉ፣ አንዳንዶች አውሊያው ዛፍ ይላሉ። ዙሮ የስሙ ስያሜ የሚመጣው ከዚህ ካሉት ጥብቅ ደን ውስጥ ካሉት ዛፎች በጣም በውፍረቱም በርዝመቱም ትልቅና ግዙፍ የሆነ ዛፍ ነው። የዙሪያ ልኬቱ ቅድም ሲለኩ እንዳየነው 13 ሰዎች እጅ ተያይዘው የማይሞሉት ትልቅ ግዙፍ የሆነ ዛፍ ወደ 13 ሜትር ውፍረት ያለው ዛፍና ቁመቱ ደግሞ ከ35 ሜትር እስከ 40 ሜትር ርዝመት ያለው ትልቅ ዛፍ የሚገኝበት ቦታ ነው። ቅርብ የወሎ ዩኒቨርሲቲ ተማሪዎች ገብተው ነበር፣ በደን ዙሪያ የሚማሩ ተማሪዎች። እነሱ ጋር በደረግነው ልኬታ ይሄ ብቻውን እዚህ ጋር የምናየው ዛፍ 1 ሄክታር ውስጥ ሊኖር የሚችልን የዛፍ መጠን ጠቅሎ የያዘ ነው።
እኔ ሙህዲን አብደላ እባላለሁ። ያው ከ2000 በፊት ነው ጥበቃ የገባሁት። ያው ግምታዊ ነው። ትላልቆቹ የሉም። ታሪክም እንደዚህ ወቅቱ ስላረቀቀ በጽሁፍ የተኖረ የለም። ግን በግምት ነው። ያው 300 ዓመት፣ ግማሹ 800 ዓመት ይላል። እርግጠኛውን እንግዲህ አንድ ዶክተር እኔ በምጠብቅ ሰዓት ትንሿን እንጨት ቁረጡና የእሱን እድሜ ማግኘት እንችላለን አለ። ባዟሪቱም መቁጠር እንችላለን ብሎ የተሰራበት አለ። ውጤቱ ግን ወደዚህ አልመጣም እና በጣም በኃይለ ሥላሴም በድሮ በአባቶቻችን ተዋጉ ያስጠብቁታል ባላባቶች የተባሉት ማለት ነው። እንደገና ደርግ ደግሞ ይኸው ሁላ አስለማው።
የምን ዛፍ ነው?
ዝግባ ይባላል፣ ብርቢሳና ይባላል። ሁለት ነው ስሙ ማለት ነው።
ደኑ በአግባቡ ብንንከባከበው እጅግ ብዙ የሆነ ጠቀሜታ ያለው ነው። ይህን የመሰለ resource ወይም ይህን የመሰለ የተፈጥሮ ሀብት እያላቸው የዚህ አካባቢ ልጆች አሁን የሚታወቀው ወደ ሌሎቹ አረብ ሀገሮች በመሰደድ ነው። መንገድ ቢኖረው፣ ሌሎች መብራት፣ ውሃ በአቅራቢያ ቢገኙ ለብዙ ወጣቶች የስራ እድል መፍጠሪያ ይሆናል። እዚህ እንደምናየው ብዙ ዛፎችም ስላሉበትና ብዙ የተፈጥሮ ሀብት ስላለውም ከዚህም አልፎ በማር ምርት ማሰማራት ይቻላል። ቱሪስቶች ይህንን ቦታ በአግባቡ promotion ቢሰራትና የማስተዋወቅ ስራ ቢሰራ መጥተው የሚጎበኙበት ሰዓት እዚህ ያሉ ወጣቶች ተደራጅተው የኢኮቱሪዝም ስራ መስራት ይችላሉ።
ጀማል ሳይድ ነኝ። እዚህ ባህኮታ ነኝ። እዚህ በጣም አረንጓዴ ቦታ ነው፣ ደስ ይላል። ለመዝናኛ ራሱ ብዙ እጽዋቶች፣ ቅጠሉ፣ ዛፉ ራሱ በጣም ደስ የሚል ነገር ነው። ድንጋዩ ራሱ ይሄ አረንጓዴው ምናምን በጣም ደስ የሚል ቦታ ነው፣ ገራሚ ነው። ግን ብዙ ጓደኞቻችን ራሱ በባህር እየሄዱ እየተሰደዱ ምናምን እያለቁ ነው። ይህን የመሰለ ሀገር እያለን እኛም ዝም ብለን ያው መቃም ብቻ ሆነ ስራችን፣ የሆነ ስራ እያጣን ነው ይህን የመሰለ ቦታ እያለ።
አህመድ እንድሪስ እባላለሁ። የ027 ቀበሌ ነዋሪ ነኝ። ለጣውላ ያገለግላል። ቅጠሎቹ ደግሞ ለቤት እንስሳዎች ለምግብ ያገለግላሉ። ይሄኛው ደግሞ ስሙ ምን ይባላል? ሾላ ይባላል ስሙ። ፍሬው ሰው ይበላዋል። ከዛ አልፎ ተርፎ ደግሞ አሁንም እንጨቱን ግንዱን አሁን በጣውላ መልኩ እንጠቀመዋለን።
ዛፎች በመጋዝ ሊቆረጡ ተከልክሎ የተቀመጡ አሉ፣ ተቆርጦ የተጣሉ አሉ፣ እንደገና እያረጁ ያሉም ዛፎች አሉ። በእነሱ እየተተካ አይደለም። ከኛ ጽሕፈት ቤት አኳያ በዚህ ማህበረሰብ ስም ይዞታ ማረጋገጫ እንዲሰጠው ከወረዳ መሬት አስተዳደር ጽሕፈት ቤት ጋር በጋራ በመሆን ለቀበሌው የመሬት አስተዳደር ባለሙያዎች ወይም ጽሕፈት ቤት ደብዳቤ ሰጥቷል። አሁን ስራው ተጀምሯል። ይሄ ጥብቅ ደን የይዞታ ማረጋገጫ ሲኖረው አንደኛ ከአዋሳኙ ላይ ያሉ ወይም ድንበር ላይ ያሉ ግለሰቦች ደኑ መግፋት አይችሉም። አሁን እነሱን በደንብ አድርገን በሕግ ለመጠየቅና አግባብ የሆነ እርምጃ ለመውሰድ ያልቻልነው ይዞታ በደንብ አልተረጋገጠም። ያ የይዞታ ማረጋገጫ ደብተር ሲሰጠን ግን በአካባቢ ያለውን ደን መግፋት ይቆማል። በውስጥም ደግሞ ገብተው ያለ አግባብ የሚጨፈጭፉ አካላትንም ሕጋዊ እርምጃ ማስወሰድ እንችላለን።